ሀገር ብትሆንም አጠቃላይ ስፋቷ ከአዲስ አበባ ብዙም አይበልጥም። እንደ ሎንዶንና ኒውዮርክ አይነት ከተሞች በስፋት በእጥፍ ይበልጧታል። እሷ ግን ከተማ ብቻ አይደለችም። የዓለም ሀገራት ሁሉ ስናድግ እሷን መሆን የምንፈልገው የሚሉላት፣ በሁሉም መስፈርቶች እጅግ መጥቃ የሄደች፣ ለብዙዎች የምኞት ሀገር ናት ሲንጋፖር። የአገሪቱ GDP ለዜጎቿ ሲከፋፈል እነ አሜሪካንና መሰል ቀድሞ የበለጸጉ የዓለም ሀገራትን ጭምር ጥላቸው ሄዳለች። ብዙዎች የሚደነቁት ሲንጋፖር ሀብታም በመሆኗ አይደለም፣ ሀብቱን ከየት አመጣችው በሚል እንጂ። ምክንያቱም ዜጎቿን የምታጠጣውን ውሃ ሳይቀር ከጎረቤት ሀገር import የምታደርግ፣ ምንም የተፈጥሮ ሀብትና አንድ ጎበዝ ገበሬ እንኳ የሚያርሰው ጥሩ መሬት የሌላት አገር ናት። በዛሬው ቆይታችን ዓለም በነጋ በጠባ ቁጥር ለምን ሲንጋፖር ሲንጋፖር እንደሚል እንጨዋወታለን። ሲንጋፖር ከእንግሊዝ ቅኝ ግዛት ነፃ የወጣችው በ1959 ነበር። በሲንጋፖር የብልጽግና ታሪክ ውስጥ ዘለዓለም ሲወደሱ የሚኖሩት አገሪቱን ከ1959 እስከ 1990 ለ31 ዓመታት የመሩት ጠቅላይ ሚኒስትሯ ሊ ኩዋን ዩ ናቸው። ጠቅላይ ሚኒስትሩ የድሆች ደሴት የነበረችውን ሲንጋፖር ከቅኝ ገዢዋ እንግሊዝ ከተቀበሉ በኋላ የመጀመሪያ ስራቸው የአገሪቱን ጠንካራና ደካማ ጎን መለየት ነበር። ደካማ ጎኗ ተጽፎ አያልቅም። በጠንካራ ጎን የተጻፈው ግን አንድ ነገር ብቻ ነበር፦ ጂኦግራፊ። ሲንጋፖር የዓለማችን እምብርት ናት ማለት ይቻላል። በዛ ላይ ወደ የትኛውም የዓለም ክፍል የሚወስድ ወደብ አላት። ይህ ማለት ለኤክስፖርት ምቹ ሀገር ናት ማለት ነው። እናም ሲንጋፖር መለወጥ ካለባት መጀመር ያለበት ከዚህ ከጠንካራ ጎኗ ነው ሲሉ ወሰኑ። ችግሩ ግን ሀገሪቱ እንኳን ወደ ውጭ የምትልከው ምርት ለሀገር ውስጥ የምትጠቀመውንም የማምረት አቅም የላትም። ለዚህ ደግሞ አንድ መላ ዘየዱ። የውጭ ቀጥተኛ ኢንቨስትመንት። የውጭ ኢንቨስተሮችን ለመሳብ የሚያስችሉ ሕጎችን አረቀቁ። የመንግስት ቢሮክራሲዎችን አስወገዱ። የታክስ ማሻሻያዎችን አደረጉ። ሲንጋፖር ለኢንቨስተሮች ገነት ሆነች። በዚህም የውጭ ቀጥታ ኢንቨስትመንት ወደ ሲንጋፖር መጉረፍ ጀመረ። የኤሌክትሮኒክስ፣ የጨርቃጨርቅ፣ የሕክምና ቁሳቁሶችንና የምግብ ምርቶችን በከፍተኛ መጠን እያመረተች ወደ ውጭ የምትልክ ሀገር ሆነች። በምላሹ መንግስት ከፍተኛ ገቢ ሲያገኝ፣ ጎን ለጎን የአገሪቱ ከፍተኛ ችግር የነበረው የስራ አጥነት ተቀረፈ። ጠቅላይ ሚኒስትሩ እንቅልፍ አያውቁም። የኤክስፖርት ስራው ሲደራላቸው አገራቸው በማኑፋክቸሪንግ ላይ ብቻ መንጠልጠሏ አሳሰባቸው። እናም አንድ ነገር ዘየዱ። የሲንጋፖርን የኢኮኖሚ መሰረት ማስፋት። የአገልግሎት ኢንዱስትሪ ቀዳሚ ምርጫቸው፣ የፋይናንስ ዘርፍ ደግሞ ጅማሬያቸው ሆነ። ይህንንም ብቻቸውን እንደማይወጡት ያውቁታል። የሚጠበቅባቸውንና መንግስታቸው ማድረግ የሚችለውን ሁሉ አደረጉ። ሲንጋፖር በዓለማችን ቢዝነስ ለመስራት ምቹ ከሆኑት ሀገራት ቀዳሚዋ እንድትሆን ኢንቨስተሮች እንደሚፈልጉት መንግስት ጣልቃ የማይገባበት የፋይናንስ ስርዓት ገነቡ። ሰውየው የነኩት ሁሉ ወርቅ የሚሆንላቸው የተባረኩ መሪ ናቸውና ጥረታቸው ሰምሮ የዓለም የፋይናንስ አድራጊ ፈጣሪ ድርጅቶች ሁሉ ተግተልትለው ሲንጋፖር ገቡ። ዛሬ ላይ 4200 ዓለም አቀፍ ድርጅቶች የኤዥያ ዋና ቢሮአቸው የሚገኘው በሲንጋፖር ነው። ሲንጋፖር እድል ወደ እሷ እስኪመጣ እጆቿን አጣጥፋ የምትጠብቅ አገር አይደለችም። እድልን በእጆቿ ጠፍጥፋ እንደፈለገችው አድርጋ መፍጠር ትችልበታለች። ለዚህ ደግሞ አንድ ምሳሌ እንንገራችሁ። በሲንጋፖር ዙሪያ ሁለት በፍጥነት እያደጉ ያሉ ታላላቅ አገራት አሉ፣ ቻይናና ህንድ። ቢሊዮነሮች በየቀኑ የሚፈልቁባቸው የእነዚህ አገራት ባለሀብቶች ገንዘባቸውን በሲንጋፖር እንዲያጠፉ ምን እናድርግ ብለው ጠይቀው ራሳቸው መለሱ፣ ካዚኖ። በመሆኑም የዓለማችንን እጅግ ቅንጡና ውድ ሆቴሎችንና በቴክኖሎጂ የተደገፉ ካዚኖዎችን ከፈቱ። ወጥመዳቸው ሰርቶላቸው የኤዥያ ባለሀብቶች ሁሉ ወደ ሲንጋፖር ጎረፉ። አሁን ላይ ሲንጋፖር የዓለማችን አራተኛዋ የካዚኖ ከተማ ስትሆን የ2019 ሪፖርትን ብንመለከት ከካዚኖ የተገኘው ገቢ 6.6 ቢሊዮን ዶላር ሲሆን ከዚህ ውስጥ መንግስት 1.1 ቢሊዮን ዶላር ታክስ አግኝቷል። ጠቅላይ ሚኒስትር ሊ ኩዋን ዩ ከጂኦግራፊ ሌላ ሲንጋፖር ልትጠቀምበት የምትችልበትን አማራጭ ሲፈልጉ የሰው ኃይላቸውን ተመለከቱ። ኢንቨስትመንት ቢመጣ፣ ፋብሪካዎች ቢበዙ፣ የአገልግሎት ዘርፉ ቢያድግ አገሪቱ የተማረ የሰው ኃይል ከሌላት ዜጎቿ የበይ ተመልካች ነው የሚሆኑት። ይህ እንዳይሆን የትምህርት ስርዓታቸውን በየትኛውም ዓለም በማይገኝ ከፍተኛ የጥራት ደረጃ እንዲሻሻል አደረጉ። ውጤቱን ያገኙት ወዲያውኑ ነበር። ትምህርት የእድገቶቻቸው ሁሉ መሰረት ሆነ። ዛሬ ላይ ሲንጋፖር ቀዳሚ ያልሆነችበትን ዘርፍ ዓለም ላይ ፈልጎ ማግኘት ከባድ ቢሆንም የትምህርት ስርዓታቸው ግን ልዩ ደረጃ ይሰጠዋል። በየዓመቱ በዓለም አቀፍ ደረጃ የሚደረጉ የሂሳብና የቋንቋ ፈተናዎች ገና ከመካሄዳቸው በፊት አሸናፊዎቹ ሲንጋፖራውያን ተማሪዎች እንደሚሆኑ የታመነበት ነው። National University of Singapore እና ናንያንግ ቴክኖሎጂ ዩኒቨርሲቲ በዓለማችን ላይ ከሚገኙ 20 ምርጥ ዩኒቨርሲቲዎች ውስጥ ስለሚመደቡ ከመላው ዓለም ለሚመጡ የ scholarship ተማሪዎች ተመራጭ ናቸው። ትምህርታቸውን ፈልገው እንዲሁም በሲንጋፖር በሚገኙ ዓለም አቀፍ ተቋማት ተቀጥረው ለመስራት የሚመጡ የውጭ አገር ዜጎች ቁጥር እጅግ ከፍተኛ ሲሆን ከሀገሪቱ ዜጎች 29 ከመቶውን ይይዛል። የበለጸጉት የዓለም ሀገራት ሳይቀሩ በመኖሪያ ቤት ችግር እንደሚማረሩ ይታወቃል። ሲንጋፖር ይህንንም ችግር ለዓለም ምሳሌ በሚሆን መልኩ ፈታዋለች። የሲንጋፖር የሕዝብ ቁጥር 5.6 ሚሊዮን ሲሆን ከዚህ ውስጥ 91 ከመቶዎቹ የራሳቸው መኖሪያ ቤት አላቸው። ይህ ከየትኛውም የዓለም ሀገራት ጋር ሲነጻጸር ከፍተኛው ነው። የሚገርመው ደግሞ 80% ለሚሆኑት ዜጎች ዘመናዊ ኮንዶሚኒየም ቤቶችን ሰርቶ እንዲኖሩበት የሰጣቸው መንግስታቸው ነው። ስማቸው ኮንዶሚኒየም ይባል እንጂ የመዋኛ ገንዳና ጂም ያላቸው ቅንጡ መኖሪያ ቤቶች ናቸው። እነዚህን ኮንዶሚኒየሞች ገንብቶ ለዜጎች የሚሰጣቸው የቤቶች ልማት ቦርድ የተሰኘ የመንግስት ተቋም ነው። ተቋሙ በ1960 ሲንጋፖር ከቅኝ ግዛት ነፃ ከወጣች ማግስት የተቋቋመ ሲሆን እጅግ ዝቅተኛ የጥራት ደረጃ ባላቸው የፈራረሱ አካባቢዎች ታጭቀው ይኖሩ የነበሩ ድሃ ዜጎቻቸውን አንስተው ይህም በመሰለ ዘመናዊ መኖሪያ ውስጥ እንዲኖሩ አስችለዋቸዋል። ሲንጋፖር ሚጢጥዬ ሀገር ብትሆንም የዓለምን የአቪዬሽን ኢንዱስትሪ እየመራ የሚገኝ የሲንጋፖር አየር መንገድ ባለቤት ናት። ላለፉት ተከታታይ ዓመታት የሲንጋፖር አየር መንገድ በአገልግሎት ጥራትና በደንበኞች እርካታ የዓለማችን ቁጥር አንድ ተመራጭ አየር መንገድ ነው። በዓመት 90 ሚሊዮን ተጓዦችን የሚያስተናግደው የሲንጋፖሩ አየር ማረፊያም በየዓመቱ የዓለማችን ምርጡ አየር ማረፊያ እየተባለ በተደጋጋሚ እንደተሸለመ ነው። የሲንጋፖር የየብስ ትራንስፖርት ባለስልጣን በ2023 ባወጣው ሪፖርት መሰረት 93% ሲንጋፖራውያን የህዝብ ትራንስፖርት ተጠቃሚዎች ናቸው። ከዚህ ውስጥ ባቡር ቀዳሚውን ስፍራ ይይዛል። የመኪና ዋጋ ውድ መሆኑ አንዱ ምክንያት ነው ቢባልም እጅግ የሰለጠነው የባቡር ትራንስፖርታቸው መኪና ለምን ያሰኛል። የመሬት ጥበት ያለባት አገር ናትና የባቡር መስመሮቿ በብዛት ከምድር በታች የተገነቡ ናቸው። በቀጣይም መኪናን ጨምሮ ሁሉንም አይነት የየብስ ትራንስፖርቶችና ቦታ የሚያጣብቡ መሰረተ ልማቶችን በሙሉ ከምድር በታች ለማድረግ ጠንክራ እየሰራች ትገኛለች። በቴክኖሎጂ የበለጸገው የሲንጋፖር የጤና ስርዓት በወሬ ሳይሆን ኮቪድ-19 በተከሰተበት ወቅት በተግባር ተፈትኖ ለዓለም ምሳሌ የሆነ ነው። ሲንጋፖራዊ ከሆኑ ከገቢዎት የተወሰነ percent ለጤናዎ መቆጠብ ግዴታ ነው። MediSave፣ MediShield፣ MediFund እና MediShield Plus የተሰኙ አራት የቁጠባ ስርዓቶች ሲኖሩ እንደየቁጠባው አይነት በየትኛውም የአገሪቱ የሕክምና ተቋም ውስጥ አገልግሎት ማግኘት ያስችሎታል። በቂ መሬት የላትምና ሲንጋፖር ገበሬዎች የሏትም። ሆኖም ሲንጋፖር መፍትሄ ማትፈጥርለት ችግር የለምና የመሬት ችግሯን ፈታ እንደ ሌሎች ሀገራት ትኩስ የግብርና ምርቶችን ለመብላት vertical farming የተሰኘ አሰራር ትጠቀማለች። ወደ ላይ የሚሰራ ህንፃ በሲንጋፖር ለመኖሪያነት ብቻ ሳይሆን ለግብርና ስራም ያገለግላል። በተጨማሪም hydroponic እና aeroponic የሚባሉ ቴክኖሎጂዎችም አሏት። ሲንጋፖራውያን አትክልት ለማምረት አፈርና ፀሐይ አያስፈልጋቸውም። ቴክኖሎጂ የረቀቀ ነውና በ nutrition የበለጸጉ solution ኦችን እየሰጡ ይህን የመሰለ ምርት ይሰበስባሉ። ሲንጋፖር ሀገር ብትሆንም ከተማም ናትና ገጠር የሚባል ነገር የላትም። ገጠር ከተባሉ ሊጠቀሱ የሚችሉት የ1960ዎቹን አኗኗራቸውን የሚያስታውሷቸው ሁለት ቦታዎች አሉ። 50 ሰዎች የሚኖሩበት የፓላው ኡቢን ደሴት አንዱ ሲሆን 25 ሰዎች የሚኖሩበት በመሃል ከተማ ውስጥ የሚገኝ ካምፖንግ ቡዋንኮክ መንደር ሌላው ነው። ሲንጋፖር ገጠር የላትም ሲባል የኮንክሪት ክምር ብቻ ናት ማለት ግን አይደለም። ከተማን ከተፈጥሮ ጋር ማዋሃድ ይችሉበታል። 25% የሲንጋፖር መሬት በፓርኮች፣ ጥብቅ ቦታዎችና አረንጓዴ ስፍራዎች የተሸፈነ ነው። ሲንጋፖር የምትተማመንበት ወንዝም ሆነ የምንጭ ውሃ የላትም። እናም ዜጎቿን ለማጠጣትና ለኢንዱስትሪዎቿ የሚሆን በቂ ውሃ ለማቅረብ አራት የውሃ ምንጮችን ትጠቀማለች። የመጀመሪያው ዝናብ ነው። ለሲንጋፖር ዝናብ ውድ ሀብቷ ነው። 20% የሲንጋፖር የውሃ ምንጭ ክረምት ላይ የሚዘንበው ዝናብ ሲሆን እያንዳንዱ ጠብታ በሀገሪቱ ውስጥ ወደሚገኙ ሶስት ትላልቅ ማቆሪያዎች ይገባል። ይህም እየታከመ ለአገልግሎት ይውላል። ሁለተኛው የውሃ ምንጭ ከጎረቤት ሀገር ማሌዥያ import የሚደረግ ነው። ከ1961 ጀምሮ ሲንጋፖር ከጎረቤት ሀገር ማሌዥያ ውሃ import ታደርጋለች። 40% የሲንጋፖር የውሃ ፍላጎት የሚሸፈነው የተጠቀሙበትን ውሃ መልሶ በመጠቀም ነው። NEWater ይሉታል እነሱ። ከዚህ በፊት ጥቅም ላይ የዋለ ውሃ ተሰብስቦና ታክሞ ከመጠጥ ውጭ ላሉ የኢንዱስትሪ አገልግሎቶች ይውላል። የባህር ውሃ አጣርቶ መጠቀም ሲንጋፖር በስፋት እየሄደችበት ያለ ሌላው የውሃ አማራጯ ነው። የባህር ውሃ ቀድታ ጨውን ከውሃው ለይታ ዜጎቿን ታጠጣለች። ሁሉም ሀገር ደካማ ጎን አለው።
ሲንጋፖር አንዱ ደካማ ጎኗ የኑሮ ውድነት ነው። በሲንጋፖር አብዛኛው ነገር ዋጋው አይቀመስም። በተለይም ሲንጋፖራውያን ላልሆኑ ለትምህርት ወደ ሲንጋፖር ላመሩ ዜጎች ኑሮ የሚቀመስ አይደለም። ሌላው በመንግስት የሚደረግ ከፍተኛ ቁጥጥር ነው። ሲንጋፖር የስልጣኔዋን ያህል የመናገር ነጻነት የሚከበርባት አይደለችም ይላሉ ምዕራባውያን። በየጥጋ ጥጉ ከፍተኛ CCTV የደህንነት ካሜራ የተተከለባት ሀገር ናት። ሲንጋፖር ዜጎቼ በሰላም ወጥተው የሚገቡትና እንደ ሌሎች ሀገራት በሀገሬ ወንጀል የማይፈጸመው በዚህ ምክንያት ነው ብትልም ምዕራባውያን ግን የመብት ጥሰት ነው ይላሉ። እጅግ የተዋጣለት ነው የሚባለው የትምህርት ስርዓታቸውም ከትችት አላመለጠም። የትምህርት ስርዓቱ ከፍተኛ ውድድር ያለበት በመሆኑ ልጆች ያልተገባ ፉክክር ውስጥ በመግባት ለጭንቀት ተዳርገዋል ይላሉ። የስራ ባህላቸውም ይተቻል። በስራ የሚያጠፉት ጊዜ ከፍተኛ በመሆኑ የስራና የኑሮ አለመጣጣምን በመፍጠር የዜጎችን ሕይወት እየጎዳ ነው የሚሉም አሉ። ለነገሩ እነዚህና መሰል ምዕራባውያን የሚያነሷቸው ጥያቄዎች ለሰለጠኑት ሀገራት አሳሳቢ ሊሆኑ ቢችሉም ለእኛ ለአፍሪካውያን ግን ቅንጦት ናቸው። የዛሬ የሲንጋፖር ውሏችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን።